ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ ትምህርት ሚኒስቴር በሀገሪቱ ያለውን ወቅታዊ የምግብ ዋጋ ንረት ከግምት በማስገባት ባደረገው ጥናት የከፍተኛ ትምህርት ተቋማት የአንድ ተማሪ የምግብ በጀት በቀን ወደ 100 ብር ከፍ እንዲል እንደተወሰነ አስታውቋል። ኢትዮጵያ ለደቡብ ሱዳንና ታንዛኒያ የኤሌክትሪክ ኃይል ለመሸጥ ዝግጅት እያደረገች መሆኗን የውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋ መናገራቸውን የመንግስት ዜና ምንጮች ዘግበዋል። የጾታዊ ጥቃት አድራሾችን የሚመዘግበው የዲጂታል የመረጃ ስርዓት በዚህ ዓመት ይጠናቀቃል ተባለ። ሶማሊያ ኢትዮጵያ ባለፈው ቅዳሜ ወደ ጁባላንዷ ኪስማዩ ወደብ በሁለት አውሮፕላኖች ጦር መሳሪያ አጓጉዛለች ማለቷን ተከትሎ የሶማሊያዋ ጁባላንድ አስተዳደር ኢትዮጵያ ወደ ጁባላንዷ ኪስማዩ ወደብ በሁለት አውሮፕላኖች ጦር መሳሪያ አጓጉዛለች በማለት ሶማሊያ ያሰማችውን ክስ ማስተባበሉን የሀገሪቱ ዜና ምንጮች ዘግበዋል። ትራምፕ ወላጆቻቸው በውጭ ሀገራት ቢወለዱም በአሜሪካ የተወለዱ ልጆቻቸው ዜግነት የሚያገኙበትን መብት እሽራለሁ ብለዋል የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። ትምህርት ሚኒስቴር በሀገሪቱ ያለውን ወቅታዊ የምግብ ዋጋ ንረት ከግምት በማስገባት ባደረገው ጥናት የከፍተኛ ትምህርት ተቋማት የአንድ ተማሪ የምግብ በጀት በቀን ወደ 100 ብር ከፍ እንዲል እንደተወሰነ አስታውቋል። ሚኒስቴሩ በሁሉም የመንግስት ከፍተኛ ትምህርት ተቋማት የተማሪዎች የምግብ ሜኑ ተመሳሳይ እንዲሆን ከከፍተኛ ትምህርት ተቋማት የተውጣጡ ባለሙያዎች እንቅስቃሴ እያደረጉ መሆኑንም ትናንትና ባወጣው መግለጫ ላይ ገልጧል። በአዲሱ የምግብ በጀት ተመን መሰረት ሁሉም የመንግስት ከፍተኛ ትምህርት ተቋማት ባላቸው የተማሪ ቁጥር ልክ መንግስት የምግብ በጀቱን እንደሚለቅላቸው የሚኒስቴሩ መግለጫ አመልክቷል። መንግስት የተማሪዎች የምግብ በጀት ማሻሻያ ያደረገው የከፍተኛ ትምህርት ተቋማት ባቀረቡት ጥያቄ መሰረት ነው። ላለፉት ዓመት ለአንድ ተማሪ የምግብ በጀት 22 ብር ብቻ እንደነበረ ይታወሳል። ኢትዮጵያ ለደቡብ ሱዳንና ታንዛኒያ የኤሌክትሪክ ኃይል ለመሸጥ ዝግጅት እያደረገች መሆኗን የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ መናገራቸውን የመንግስት ዜና ምንጮች ዘግበዋል። የምስራቅ አፍሪካ የኃይል ትስስር በቀጣዩ የፈረንጆች 2025 በይፋ ስራ እንዲጀምር አባል ሀገራት ቀደም ሲል ከስምምነት ላይ ደርሰዋል። ኢትዮጵያን ጭምር የምትሳተፍበት የምስራቅ አፍሪካ የኃይል ትስስር የሚኒስትሮች ስብሰባ ትናንትና በኬንያዋ ሞምባሳ ተጀምሯል። ኢትዮጵያ በአሁኑ ወቅት ለኬንያ፣ ጅቡቲና ሱዳን ኤሌክትሪክ ኃይል በመሸጥ ላይ ስትሆን ኬንያ በበኩሏ ኢትዮጵያን ከታንዛኒያ ጋር የሚያስተሳስረውን ባለ 400 ኪሎ ቮልት የኃይል ማስተላለፊያ መስመር ዝርጋታ በቅርቡ አጠናቃለች። የጾታዊ ጥቃት አድራሾችን የሚመዘግበው የዲጂታል የመረጃ ስርዓት በዚህ ዓመት ይጠናቀቃል ተባለ። ከዕለት ዕለት እየጨመረ ለመጣው የሴቶችና የህፃናት ጥቃት የሴቶችና ማህበራዊ ጉዳይ ሚኒስቴር አስተማሪ ሕግ እየረቀቀ መሆኑን የሴቶች ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ተናግረዋል። በአሁኑ ሰዓትም ቀደም ሲል የነበረውን ሕግ ለማሻሻል ሕጉን የመፈተሽ ስራ እየተሰራ እንደሚገኝ ጠቅሰው ማሻሻያው በቀደመው ሕግ ላይ የነበሩበትን ክፍተቶች በመለየት የመከላከሉን ስራ ውጤታማ ማድረግ የሚያስችሉ ተጨማሪ ጠንካራ ሕጎችና አሰራሮች ተግባራዊ እንደሚሆኑ አስታውቀዋል። የሕጉ ማሻሻያ ያስፈለገው በሴቶችና በህፃናት ላይ የሚፈጸሙ ጥቃቶች እየጨመሩ መምጣታቸው፣ ጥቃቶቹ በምስክር ፊት የሚደረጉ አለመሆናቸው፣ ከዛም ባለፈ ጥቃቶቹ እየረቀቁ በመምጣታቸው እንደሆነም ነው የገለጹት። ከህግ ማሻሻያ ስራው ጎን ለጎን ጥቃት አድራሾችን መመዝገብ የሚያስችል ዲጂታል የመረጃ ስርዓት ከድሬዳዋ ዩኒቨርሲቲ ጋር በመሆን እየጎለበተ እንደሚገኝ አስታውሰዋል። ይህ የመረጃ ስርዓት ጥቃት አድራሾች ጥቃቱን ሲፈጽሙ መረጃው ተመዝግቦ ከዲጂታል መታወቂያ ስርዓቱ ጋር እንዲያዝ እንደሚያደርጉም ጠቁመዋል። የሚለማው የዲጂታል ስርዓት ጥቃት አድርሶ እንደተፈለገ መኖር እንደማይቻልና ቀድሞ ማሰብ እንደሚገባ የሚያደርግ መተግበሪያ ነው ያሉት ሚኒስትሯ፣ የማልማት ስራውም በዚህ ዓመት ይጠናቀቃል ሲሉ ገልጸዋል። የውጭ ዜና። ሶማሊያ ኢትዮጵያ ባለፈው ቅዳሜ ወደ ጁባላንዷ ኪስማዩ ወደብ በሁለት አውሮፕላኖች ጦር መሳሪያ አጓጉዛለች ማለቷን ተከትሎ የሶማሊያዋ ጁባላንድ አስተዳደር ኢትዮጵያ ወደ ጁባላንዷ ኪስማዩ ወደብ በሁለት አውሮፕላኖች ጦር መሳሪያ አጓጉዛለች በማለት ሶማሊያ ያሰማችውን ክስ ማስተባበሉን የሀገሪቱ ዜና ምንጮች ዘግበዋል። የግዛቲቱ የደህንነት ባለስልጣናት የሞቃዲሾን ክስ መሰረተ ቢስ በማለት ውድቅ እንዳደረጉት ዘገባዎች አመልክተዋል። ባለስልጣናቱ ከኢትዮጵያ ወደ ኪስማዩ ወደብ ጦር መሳሪያ ጭኖ የገባ አንድም አውሮፕላን እንደሌለ ገልጸዋል ተብሏል። ትራምፕ ወላጆቻቸው በውጭ ሀገራት ቢወለዱም በአሜሪካ የተወለዱ ልጆቻቸው ዜግነት የሚያገኙበትን መብት እሽራለሁ ብሏል። ወላጆቻቸው ሌላ ቦታ ቢወለዱም በአሜሪካ የሚወልዷቸው ልጆች የአሜሪካ ፓስፖርት የማግኘት መብት የሚሰጠውን በመወለድ የሚገኝ የዜግነት መብት ለማስቆም ፕሬዝዳንታዊ ትዕዛዝ እንደሚያስተላልፉ አሳውቀዋል። ሆኖም በልጅነታቸው ወደ አሜሪካ የመጡ ሰነድ የሌላቸው ስደተኞችን ለመርዳት ከዲሞክራቶች ጋር እንደሚሰሩ ገልጸዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።